ለመሆኑ ለልጆቻችን መዝናኛ ናቸው፣ ያስተምሯቸዋል ብለን የምናስበውን ያህል አንዳንዶቹ ፊልሞች ለልጆቻችን ያልተገባ ነገርን ሊያስተምሩ፣ ከስነ ምግባርም የራቁ ሊያረጓቸው እንደሚችሉ አስበነው እናውቃለን?
ሁሉም የሚታየው ፊልም ለህጻናት ጠቃሚ ነው ብዬ አላስብም። እኔ even እናት አባቶች የሚያሳዩቸው ሲያለቅሱባቸው ሲያስቸግሯቸው ብቻ ዝም እንዲሉ ነው እንጂ ይህ ፊልም ለወደፊት ጠቃሚ ነው ብለው አይደለም።
አሁን ብዙ ጊዜ ታላላቆች የሚያዩ ፊልም ህጻናት ቁጭ ብሎ ያያሉ። ይሄ እኔ ጥሩ ነው ብዬ አላስብም።
ራሳቸው የፈለጉትን search አድርጎ ማለት ነው ቻናሎቹ ላይ ያሉ። አንዳንድ father ይከለክላል፣ ግን በአብዛኛው ነጻነት አላቸው።
አቶ ተመስገን ልጃቸው በጭራሽ ከፊልም ጋር እንዳትገናኝ፣ ሌላው ቀርቶ ወደ ጎረቤት ሄዳ እንዳትመለከት እስከ ማድረግ ደርሰዋል። ለምን ካላችሁ ከማየት ብዙ ጣጣ ይመጣባታል ብለው ስለሰጉ።
አስተማሪ የሆኑ ፊልሞችን ካልሆነ በስተቀር በቃ እኔ ነው የምመርጥላት፣ በእኔ ምርጫ ማየት የምፈልገውን ታያለች። ከዛ በተረፈ ግን ሌላ ከስነ ምግባር ጋር ተያይዞ አንዳንድ ጫና የሚፈጥርባት ነገር በታምር አላሳያትም።
የ7 ዓመቷ ልጃቸውን ብትሆን በዚህ ክፉና ደግ ባለየችበት ዕድሜ በአባቷ ፈቃድ መመራቱን ወደዋለች። ምክንያቱም አባቴ ለእኔ ያስብልኛል ብላ እርግጠኛ ነችና።
አይቻልም ሲለኝ እኔም አላይም። ቆንጆ ቆንጆ የሆነ ድራማዎች ምናምን ነው ማየው።
በአሁኑ ጊዜ ግን በተጨባጭ እንደሚታየው ብዙ ወላጆች ለልጆቻቸው remote control በመስጠት እነርሱ ራሳቸው ፊልም እንዲመርጡ፣ በለቅሶ እንዳያስቸግሯቸውም የሚፈልጉትን አይነት ፊልም ሁሉ እንዲመለከቱ ፈቃድ ይሰጧቸዋል። ታዲያ ዛሬ የሚመለከቱት ፊልም ነገ የእነርሱን አስተሳሰብ ሊበርዝ ይችላል ብለን ስንቶቻችን ስጋት አድሮብናል?
አንዳንዶቹ አስተማሪ ናቸው፣ አንዳንዶቹም ይጎዳሉ። ያ ማለት ካርቶን ፊልም ሆነው erotic ምናምን ነገሮች አሉ። እንደዚህ አይነት ፊልሞች ለህፃን ልጅ ጥሩ ነው ብዬ አላስብም።
ሚስተር ስካይ ስሚዝ የተባሉት የስነ ልቦና ባለሙያ በላይቭ ስትሮንግ መካነ ድር ላይ ባሰፈሩት ጽሑፋቸው ልጆቻችን እንዳይበላሹብን ብለን ቤት ውስጥ ዘግተንባቸው ብንውልም ነገር ግን ከዚያ በባሰ ሁኔታ ቤታችን ውስጥ እነርሱ የሚበላሹበትን ሌላ ፈንጅ ጠምደንባቸዋል ይላሉ። ምክንያቱም ይላሉ የጥበብ ኃያል ጉልበት አእምሮን ለማልማት ብቻ ሳይሆን ለማጥፋትም ጭምር ስለሆነ የካርቱን ፊልሞቹ አሻንጉሊት ስለሆኑ ብቻ ከእነርሱ አእምሮ በላይ የሆኑ ፊልሞችን እንዳሻቸው እንዲመለከቱ በነጻነት እየፈቀድንላቸው ነውና። እነዚህ ፊልሞች ደግሞ በልጆቹ ላይ የሚያመጡት መዘዝ ብዙ ነው። የመጀመሪያው ችግር አመፀኝነት ነው ይላሉ። በፊልሞቹ ላይ በተደጋጋሚ ከሚያዩዋቸው ገጸ ባህሪያት የተነሳ ያዩትን ለመሆን ስለሚሞክሩ ተው ሲባሉ አይሰሙም። በዚህ የተነሳ ከወላጆች ጋር ግጭት ውስጥ ይገባሉ።
በቃ ለህፃናት ከፊልም ይልቅ የተረት መጽሐፍ ቢያነቡላቸው ጥቅም አለው ብዬ የማስበው።
ሁለተኛው የጤና ችግር ማስከተሉ ነው። ህጻናቱ ከመጠን ያለፉ የካርቱን ፊልሞችንና የቴሌቪዥን ድራማዎችን ከመከታተላቸው የተነሳ ምግብ መብላት ሁሉ ያቆማሉ። በካርቱን ፊልሞቹ ቀለማት መብዛትም አይናቸው ይታመማል። አንዳንድ ጥናቶች እንደሚያሳዩት ህጻናቱ የማየት ችሎታቸውም ገና በለጋነት እድሜያቸው ይቀንሳል። ለረዥም ሰዓትም ወገባቸው ታጥፎ ስለሚቀመጡ ለወገብ ህመም ይዳረጋሉ።
በጣም የሚጮሁ ድምጾች እነሱ ህጻናትን ይረብሻሉ። ሳይንሱም ደግሞ ብዙ ጊዜ ህጻናት እንደዚህ ከሚረብሽ ነገር መራቅ አለባቸው ይላል።
ሌላው የስነ ልቦና ችግር የተሳሳቱ አርአያዎችን ወይም role model ኦችን መከተላቸው ነው። በምናብ ዓለም የተሳሉት ገጸ ባህሪያት የህፃናቱ ልብን ከማሸፈታቸው የተነሳ የማይሆንን ነገር ለመሞከር ዘወትር የሚተጉ፣ በእውነተኛው ዓለም ያለመርካትና እንዳዩአቸው ገጸ ባህሪያት ለመሆን ሲሉም በርካታ ወንጀሎችን ለመፈጸም ይገደዳሉ ብለዋል። እና ሚስተር ስካይ በእውነተኛውና በምናቡ ዓለም ያለውን ልዩነት እንዲረዱ ከፈለጋችሁ ልጆቻችሁ በቅድሚያ የተወሰነ የፊልም መመልከቻ ሰዓት ብቻ እንዲኖራቸው አድርጉ። ይህንንም እናንተ ብትኖሩም ባትኖሩም እንደ ሕግ እንደሚጠብቁት እርግጠኛ ልትሆኑ ይገባችኋል። ከዛ በመቀጠል ለልጆቻችሁ የሚሆኑ ፊልሞችን በአግባቡ መምረጥና በተለይ በቴሌቪዥን ላይ የሚታዩ ከሆነ የእድሜ ገደብ ጣራዎችንም መከታተል ይገባችኋል። ሌላው በምናቡ ዓለም ያሉ ገጸ ባህሪያትን ሲመለከቱ ክፉኛ ተጎድተው ምንም ሳይሆኑ ቢቀሩ እንኳን በእውነተኛው ዓለም እንደሚሞቱ ወይም ሊጎዱ እንደሚችሉ ማረሚያ በመስጠት ልታወያዩቸው ይገባል። አንዳንዶቹን የካርቱን ፊልሞች ስትከለክሏቸው ደግሞ ለምን እንደሆነ ከነ ምክንያቱ ልታስረዷቸው ይገባል። ከዚህ ባሻገር በቴሌቪዥን ወይም በቻናሎች ላይ ልጆቻችሁ እንዲመለከቷቸው የማትፈልጓቸውን ቻናሎች ለሕፃናት ብቻ የሚለውን ቁልፍ በመንካት ልትዘጉ ይገባል። ከቻላችሁ ደግሞ መጀመሪያ ፊልሞቹን እናንተ ራሳችሁ አይታችሁ ችግር ከሌለባቸው ብቻ እንዲመለከቷቸው ብታረጉ መልካም ነው ብለዋል።
ቅድሚያ ለራሴ አይቼ ነው ማሳያት እንጂ ቅድሚያ አላሳያትም። Even በሞባይሌ ውስጥ እንኳን መጥፎ ነገር በራሴም አላደርገውም። Even ለሷ ቀርቶ ማለት ነው።